ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ተከታዮቹ መረጃዎች ወደ እናንተ እንዲህ እናደርሳለን። አብራችሁ እንድትቆዩም እንዲህ እንጋብዛለን። አሜሪካ ከ30 ዓመት በኋላ በሶማሊያ ኤምባሲዋን ከፈተች ይለናል የመጀመሪያው መረጃችን። አሜሪካ ከሶማሊያ የእርስ በርስ ጦርነት ጋር በተያያዘ ዘግታው የነበረው ኤምባሲዋን ከ30 ዓመት በኋላ ከፍታለች። የሶማሊያ ረዥም ጊዜ አስተዳድረዋት የነበሩት ዚያድ ባሬ በጎርጎሮሳውያኑ 1991 ከስልጣን ከተወገዱ በኋላ የተለያዩ የጎሳ መሪዎች እርስ በርሳቸው ሲዋጉ ቆይተዋል። ሶማሊያ ከዚህ በኋላ የጎሳ ጎበዝ አለቆች በኢስላማዊ ቡድን ወታደሮች በሚደረጉ ውጊያዎች ስትታመስ ቆይታለች። ረቡዕ ዕለት የአሜሪካን የወጣ መግለጫ እንደሚያስረዳው አሜሪካ ኤምባሲዋን በሞቃዲሾ ለመክፈት የቻለችው ባለፈው ዓመት ቋሚ ዲፕሎማሲያዊ ግንኙነት በሞቃዲሾ እንዲኖራት ማድረጓን ተከትሎ መሆኑ ተገልጿል። አክሎም ይህ መደበኛ የሆነው የአሜሪካና የሶማሊያ ግንኙነት ዳግም ማስቀጠል የአሜሪካና የሶማሊያን ግንኙነት ማጠናከሩን ማሳያ እንዲሁም የመረጋጋቷ፣ የእድገቷ እንዲሁም የሶማሊያን የአካባቢ ሰላም መሻሻሉን ማሳያ ነው ይላል። በሶማሊያ የአሜሪካ አምባሳደር ዶናልድ ያማሞቶ ኤምባሲውን መክፈት ወሳኝና ታሪካዊ ያሉ ሲሆን ዓላማውን በሶማሊያ 2013 ለተቋቋመው የፌዴራል መንግስት እውቅና በመስጠት አሜሪካ በሞቃዲሾ ያላት ዲፕሎማሲያዊ ተሳትፎ መደበኛ ማድረግ መሆኑን ገልጸዋል። አንድ ሮይተርስ ዘገባ ከሆነ አሜሪካ የሶማሊያ ዋነኛ አጋር ስትሆን ባለፈው ዓመት ብቻ 730 ሚሊዮን ዶላር ድጋፍ አድርጋለች። ሰኞ ዕለት አልሸባብ የተሰኘው ታጣቂ ቡድን በአሜሪካ ወታደሮች የሶማሊያ ኮማንዶች የሚያሰለጥኑበት ስፍራ ላይ ጥቃት ፈጽሟል። የወታደራዊ ባለስልጣናት ታጣቂዎቹን የማሰልጠኛውን ቅጥር ማለፍ ሳይችሉ መመለሳቸውን ተናግረዋል። በጥቃቱም ሶስት ወታደሮች ላይ ምንም አይነት የሶማሊያ ወታደሮች ላይ ምንም አይነት የደረሰ አደጋ የለም ይለናል የመጀመሪያው መረጃችን። ወደ ሁለተኛው መረጃችን ስናልፍ የጎንደር ግጭት ቅማንት ማንነት ጥያቄ በላይ የአሮጌ ስርዓት ፖለቲካ ትርፍ ማግኛ እንዲሆን ጭምር የተቀነባበረ ነው ይላሉ። ቅማንት ላይ የተከሰተው ነገር አስቀድሞ እቅድ የነበረው እንደሆነ የምትረዱት ትህነግ ከአጋሮቹ ከነጃዋርና አገው ሸንጎ ጋር ተመካክሮ በሚዲያ ፕሮፓጋንዳ ለመክፈት በቂ ዝግጅት ሲያደርግበት መክረማቸውን መረዳት ይቻላል። የትግራይ ቴሌቪዥን ፕሮፌሰር በየነ ጴጥሮስ ቃለመጠይቅ ያደረጋቸው ግጭቱ ከመከሰቱ ባለፈው ሳምንት መሆኑ የትህነግ ሴራና የሽብሩ ተባባሪነት የሚያጋልጥ ነው። ቢሆንም ፕሮፌሰር በየነ እንደ ምሁር ሆነ የኢትዮጵያን የሴራ ፖለቲካ እንደሚያውቅ ልምድ ያለው ፖለቲከኛ መረጃና ማስረጃ በሌለው ጉዳይ ላይ ስለተጠየቁ ብቻ መልስ መስጠት አልነበረባቸውም። የትህነግ የ27 ዓመት ሴራ ፖለቲካ እንደሚያውቅ ሰው ለእንደዚህ አይነቱ ፕሮፓጋንዳ ተባባሪ መሆናቸው አሳፋሪ ነው። በዚህ ጉዳይ ላይ በሰጡት አስተያየት በፍጥነት ማስተባበያ መስጠት ይጠበቅባቸዋል። አለበለዚያ ሁሉም ሰው ሊያግዛቸው የተገባ ነው። የሆነ ሆኖ የቅማንት ጉዳይ አዲስ ሳይሆን ላለፉት 7 ዓመታት ሁኔታዎቹን እየቀያየረ ግጭት ሲካሄድበት የነበረ ነው። ከሰሞኑ የተከሰተው ግጭት ዋና መነሻ 17 ሰዎችን አሳፍሮ ሲጓዝ የነበረው መኪና የደፈጣ ተኳሽ ሾፌሩን በጥይት በመምታት መኪናው ተገልብጦ የተረፉት ሰዎችም እጅግና እግራቸው በሚዘገንን ሁኔታ ቆርጦ በሙሉ እንዲሞቱ መደረጉ ነው። ከዚህ በመቀጠል የክልሉ ኃይል የመስቀል በዓልን ጸጥታ ማስከበር ላይ ያሉ አደጋ ወደ ተከሰተበት ቦታ የተለያየ መኪና ተቆርጠው ሲሄዱ የነበሩ ልዩ ኃይሎችን ሳይታሰብና ሳይጠብቁት በድንገት የደፈጣ ተኳሾች በተጠና የተኩስ ጥናት ተገድለዋል። ከዚያ በፊትም ቆላው ከ10 በላይ ልዩ ኃይሎች እንደተገደሉ መረጃው ደርሶታል። እርግጠኛ መሆን ባይቻልም ከ30 በላይ የሚሆኑ ልዩ ኃይሎች እንደሞቱ ነው የተሰማው። በሰላማዊ ተጓዦች መግደልና አሰቃቂ እርምጃ ምክንያት ወጣቶቹ በቁጣ ወጥተው የደፈጣ ተዋጊዎች በድብቅ ይረዳል የሚባሉ ሰዎችን ከአምስት በላይ ቤት አቃጥለዋል። ሶስት ገደማም ጎንደር ላይ ተገድለዋል። በተጨማሪም ቁስቋም አካባቢ ልዩ ኃይሎች ተገድለዋል። የደፈጣ ተዋጊዎች ምን ያክል እንደሞተባቸው ጠይቄ ሬሳ ጭራሽ አያሳዩም። ልክ እንደ ህወሓት ታጋዮች ቁስለኛም ሬሳም ይዘው ነው የሚሄዱት የሚል መረጃ ተነግሮናል። አንድ ቦታ ላይ ደፈጣ ተዋጊዎች እስከ ጥቃት ትጥቃቸው የብሬን መሳሪያ ጭምር እንደተያዙ ሰምተናል። እንደዚህ የደፈጣ ተዋጊዎች ወታደራዊ ስልጠና የሚወስዱት በሱዳን ድንበር ውስጥ ጎይድል ጉድ የሚባል በድብቅ የተከፈተ የማሰልጠኛ ቦታ ላይ ነው። በነገራችን ላይ የቅማንት ማንነት ለመመለስ የክልሉ መንግስት በሰጠው ምላሽ የቅማንት ኮሚቴ ነኝ የሚለው አካል ያልተሰማው በሶስት ቀበሌዎች ነው። ቦታውን በትክክል የሚያውቁት ሰዎች ሲናገሩ እንደሰማሁት እነዚህ የቅማንት ኮሚቴ ጥያቄ የሚቀርብባቸው ሶስት ቀበሌዎች የሱዳን ተዋሳኝ የሆኑ አካባቢ ሲሆኑ ነዋሪዎቹ አማራዎች እንደሆኑ እንደሚያምኑ፣ ከዚህ በላይ በቅማንት አስተዳደር እንዳይካተቱ የክልሉ መንግስት አቤቱታ እንደጠየቁ ያሉ ናቸው። የቅማንት ኮሚቴ ሶስት ቀበሌዎችን በግዴታ ካላገኘው በማለት የትህነግ አፍራሽ የሽብር ተግባር ጋር የተቀናጀው የሱዳን ጋር ለመገናኘት በሁመራ በኩል የትግራይ ክልል ጋር ለመተሳሰር ነው። ለዚህ እቅድ እንቅፋት የሆኑት ደግሞ በመካከል ላይ ያሉ ሶስት ቀበሌዎች የሆኑ አማራዎች ናቸው። ይህ የትህነግ እቅድ ከዚህ በላይ እስከ አዊ፣ አገውና ቤኒሻንጉል ድረስ የሚደርስ እቅድ አለው። ካርታ ብትመለከቱ ይገባችኋል። አብዛኛው ቦታ ግጭትና ተኩስ በርዶ ሰላምና መረጋጋት ሁኔታ እንዳለ ለመገንዘብ ችያለሁ። በግጭቱ ግድያ የትኛውም ወገን ህይወታቸውን ላጡ ወገኖቼ ፈጣሪ ሩሃቸው እንዲቀበላቸው ያዘኑትም እንዲጽናኑ እመኛለሁ ይለናል የያዝነው መረጃ። ወደ ሌላው መረጃ ስናልፍ ለ21 ዓመታት በባዕድ ሀገር የኢትዮጵያን ቅርስ ደብቀው የቆዩት ኢትዮጵያዊ አቶ ሲራክ አስፋው ላለፉት 41 ዓመታት ኔዘርላንድ ውስጥ መኖራቸው የአገሪቱ ዜጋ ናቸው። ነገር ግን አሁን ድረስ ለሀገራቸው ያላቸው ፍቅርና ታማኝነት ባለበት እንዳለ እንደሆነ ይናገራሉ። አቶ ሲራክ በደርግ ዘመን የነበረው ቀይ ሽብር ሸሽተው ለተሰደዱ ሰዎች በስደት ወቅት የሚገጥማቸው ችግርና ፈተና በደንብ ይረዳሉ። ስለዚህም ሀገራቸው ዜጋም ሆነ ሌላ ስደተኛ ተቸግሮ ሲገጥማቸው ባላቸው አቅም ከመርዳት ወደ ኋላ እንደማይሉ ይናገራሉ። በዚህ ሂደት በርካታ ሰዎች ወደ ቤታቸው ሄደው ይጠለላሉ። እንዲህም ያሏቸውን እቃዎች ያስቀምጡ ነበር። አንዳንዶች የጥገኝነት ጥያቄና ሌላም ጉዳያቸው ተጠናቆ ወደ ሌላ ቦታ እስኪሄዱ ድረስ የግል ሰነዶቻቸውን ጨምሮ ሌሎች እቃዎች አቶ ሲራክ ቤት ባደራ ያስቀምጣሉ። ከ400 ዓመታት በላይ እድሜ ያለው የኢትዮጵያ ታሪካዊ ቅርስ ወደ ቤታቸው እንዲሄድ ያደረገው መሰል አጋጣሚም ይሄ ነው። ቤታቸው ይመላለሱ ከነበሩ ሰዎች አንዱ ቅርሱን እርሳቸው ቤት ትተውት እንደሄዱ ይናገራሉ። ቅርሱ ወደ ሀገር ቤት እስኪመለስ ድረስ በዝርዝር ሁኔታው ለመግለጽ ያልፈለጉት አቶ ሲራክ ቅርሱ ጥንታዊ የአገር ሀብት መሆኑን በአጽንኦት ያስረዳሉ። እሳቸው እንደሚሉት በ1626 ዓ.ም. በአጼ ፋሲለደስ እንደተሰራ የሚነገርለት ዘውድ አቶ ሲራክ እጅ የገባው ከ21 ዓመታት በፊት ነበር። ዘውዱን ካገኙ በኋላ ወደ መጣበት የመመለስ ፍላጎት ቢኖራቸውም በወቅቱ በነበሩት የሀገሪቱ ባለስልጣናት እምነት ስላልነበረኝ ከእጄ እንዲወጣ አልፈለግኩም ይላሉ። ከቅርሱ ከሀገር መውጣት ጋር በተያያዘ በዚያን ጊዜ ከነበሩት ባለስልጣናት መካከል አንዳንዶች እጃቸው እንደነበረበት አምን ነበር የሚሉት አቶ ሲራክ በወቅቱ ቢመልሱ ኖሮ እንደፈለጋችሁ አድርጉት ብሎ በመተው ቅርሱ ተመልሶ ከሀገር እንዲወጣ እድል መፍጠር ነው ብለው በማሰብ ለማንም ሳይነግሩ እጃቸው ላይ ማቆየት ወሰኑ። የቅርሱ ደህንነት ያሳሰባቸው ስለነበር በወቅቱ አዲስ የመገናኛ ዘዴ የነበረውን ኢንተርኔት በመጠቀም ከሰዎች ጋር መወያየት ሀሳብ እንዲሰጧቸው ቢጠይቁም የጠበቁትን ያህል ምላሽ ስላላገኙ አመቺ ሁኔታ እስኪፈጠር ቅርሱን ለመጠበቅ የደረሱበትን ውሳኔ አጠናከሩ። የዚህ ጥንታዊ ዘውድ ጠባቂ በመሆን ከ2 አስርት ዓመታት በላይ የቆዩት ሲሆን ወደ ኢትዮጵያ ለመመለስ ውሳኔ ላይ የደረሱትም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ በአጭር ጊዜ ውስጥ እንደሆነ ይናገራሉ። አቶ ሲራክ ድንገት በእጃቸው ላይ የወደቀው ቅርስ ወደ አገር ቤት እስኪመለስ ድረስ አንዳች ጉዳት እንዳይደርስበትም ዘወትር ይሰጉና የሚጨነቁም ነበር። አንድ ነገር ቢገጥመውና ሌላ ሰው እጅ ቢገባ ምን ይሆናል የሚለው የዘወትር ፍርሃታቸው ሰውነትን ይጎዳል የሚሉት አቶ ሲራክ ማንም ማመን ስላልቻሉ ቅርሱ መኖሩና የት እንዳለ የሚያውቁት እርሳቸው ብቻ ናቸው። ስለ ጉዳዩ ማንም ስለማያውቅ ያሳስባቸው የነበረው ድንገት እሳት ቢነሳስ የሚለው ስለነበር ቤታቸው ውስጥ በርከት ያሉ የእሳት ማጥፊያና የእሳት መከሰትን የሚጠቁም መሳሪያ አዘጋጅተው ዘወትር ቅርሱን ይጠብቁ እንደነበር ይናገራሉ። እኔ ይህን ቅርስ ከሌላ ሰው አግኝቼ ወደ መጣበት ከመመለስ በፊት አንድ ጉዳት ቢደርስበትና ቢጠፋ ምን ብዬ ነው የምናገረው የሚለው ሀሳብ ዘወትር ያሳስበኝ ነበር ይላሉ። አቶ ሲራክ አስፋው ለቅርሱ ደህንነት ሲሉ ምንም ነገር ትንፍሽ ሳይሉ ለ21 ዓመታት ሲቆዩ ለቅርሱ ደህንነት እምነት የምጥልበት ስርዓት ወደ ኢትዮጵያ ውስጥ እንዲህ ባጭር ጊዜ ይመጣል ብዬ አልጠበቅኩም ነበር ይላሉ። የቅርሱ ባለቤት የኢትዮጵያ ሕዝብ ከማስረከባቸው በፊት ሰው ነኝና ከዚህ ዓለም በአንዳች አጋጣሚ ባልፍ ያለበትን ሳታውቅ ቀርቶ እንዳይወጣ እንዳይቀር አንድ ውሳኔ ላይ ደረስኩ በማለት ኑዛዜ ማስቀመጣቸውን ይናገራሉ። በኑዛዜያቸው ይህ ቅርስ የት እንደሚገኝ፣ ለማን መሰጠት እንዳለበትና መደረግ ስላለበት ነገር በዝርዝር አስፍረው ቅርሱ የኢትዮጵያና የኢትዮጵያውያን ንብረት መሆኑን አመልክተው ነበር። የኢትዮጵያ ነገስታት ዘውዶቻቸውን ለተለያዩ ገዳማት፣ አብያተ ክርስቲያናት በስጦታ ያበረክቱ እንደነበር የሚጠቅሱት አቶ ሲራክ በእጃቸው ያለው ዘውድም ለቤተ ክርስቲያን የተሰጠ እንደሆነ ያምናሉ። ዘውዱን በተመለከተ እዚያው ኔዘርላንድ ውስጥ የሚገኙ ሁለት የሙዚየም ዳይሬክተሮችን ለማማከር እንደሞከሩ የሚያስታውሱት አቶ ሲራክ ወስደው እንዳሳዩቸው፣ እንደጠየቋቸውና ፈቃደኛ ሳይሆኑ እንደቀሩ ተናግረዋል። ባለሙያዎቹም ቅርሱ ለተወሰነ ዓመታት በኋላ በእጃቸው ከቆየ ባለቤቱ የእርሳቸው እንደሚሆን ነግረዋቸው ነበር። ነገር ግን እኔ ፍላጎቴ የሀገሬን ንብረት የራሴ ማድረግ ሳይሆን ወደ መጣበት እንዲመለስ ማድረግ ነው ብለው ከባለሙያዎቹ ጋር መለያየታቸውን ተናግረዋል። በመጨረሻም ከአንድ ዓመት በፊት ቅርሱ ወደ ሀገር ቤት ሊመለስ ይችላል የሚል ውሳኔ ላይ በመድረሳቸው የሚናገሩት አቶ ሲራክ ወዲያው በኢትዮጵያ መንግስት ባለስልጣናት ጋር በመነጋገር ሂደቱን መጀመራቸው ያስረዳሉ። አሁን የቅርሱ ደህንነት እንዲጠበቅ የኔዘርላንድ ቅርሶች በሚጠበቁበት ተቋም ውስጥ መቀመጡና ከኔ በስተቀር የተቀመጠበትን ካዝና ማንም መክፈት ስለማይችል ምንም የሚያሳስበኝ ነገር የለም ብለዋል። የሀገራቸውን ቅርስ በባዕድ እጅ እንዳይወድቅ ሲጠብቁ ምን ይከሰት ይሆን በሚል ስጋት ውስጥ 2 አስርት ዓመታትን ያሳለፉት አቶ ሲራክ አሁን ሸክማቸው እንደቀለለ ይናገራሉ። እፎይ ብዬ ያለ ሀሳብና ያለ ስጋት ሰላማዊ እንቅልፍ ለማግኘት ደግሞ ታሪካዊ ዘውድ የኢትዮጵያ መሬት ሲረግጥ ነው በማለት 400 ዓመት ያስቆጠረውን በድንገት እጃቸው የገባውና በአደራ እንዳገኙት የሚያምኑትን ቅርስ ኢትዮጵያ የሚገባበት እለት በጉጉት እየተጠባበቁ እንደሆነ ይነግራል መረጃችን። ወደ መጨረሻው መረጃ ስናመራ በጉጉት እየተጠበቀ ስላለው የዲቪ ጉዳይ የሚያወራን መረጃ ይኖራል። መረጃውን ወደ እናንተ እንዲህ እናደርሳለን። ዲቪ 2021 ራሳችንን መሙላት እንዴት እንችላለን ይለናል።
በጥያቄያችሁ መሰረት ዲቪ 2021 ለመሙላት መከተል ያለብን መንገዶች እነሆ። መጀመሪያ ዲቪ መሙላት የምንችለው ከ October 2 2019 እስከ November 5 2019 ሌሊት 6 ሰዓት ድረስ ብቻ ነው። የዲቪ ፎርሙን ከመሙላታችን በፊት ማሟላት ያለብን ነገሮች፦ እያንዳንዱ የዲቪ አመልካች የትምህርት፣ የስራ ልምድ ማሟላት አለበት። ማለትም በፕሮግራሙ መሰረት ቢያንስ የሁለተኛ ደረጃ ትምህርት ወይም ተመጣጣኝ የ12ኛ ዓመት ትምህርት በሚገባ ያጠናቀቀ ወይም ባለፉት 5 ዓመታት ውስጥ የ2 ዓመት የስራ ልምድ ያለው፣ ጉርድ ፎቶግራፍ። በመቀጠልም www.dvlottery.state.gov በሚለው website ላይ መግባት። Website ውስጥ ገብተን entry የሚለውን በመጫን መቀጠል። በፎቶ መልክ የተቀመጠልንን authentication code በድጋሚ መጻፍ ወይም ወደ ፎርሙ ሙያውን መግባት። ፎርም አሞላል፦ 1፣ name ወይም ስም፣ last family መጨረሻ የቤተሰብ ስም እስከ አያት መሙላት። Middle name የመካከለኛ ስም ወይም የአባት ስም መሙላት። First name የመጀመሪያ ስም ወይም የእርስዎን ስም በፓስፖርት ላይ ያለውን ስም ሳያሳስቱ በእንግሊዝኛ መጻፍ። ሁለተኛ፣ gender ወይም ጾታ ወንድ male ወይም ሴት female በመምረጥ መሙላት። ሶስተኛ፣ birth date የልደት ቀን መጀመሪያ month ከዛ day ከዛ year የሚለውን በፈረንጆቹ አቆጣጠር በተሰጠው ቦታ ላይ መሙላት። አራተኛ፣ city where you were born የተወለዱበትን ከተማ መሙላት። አምስተኛ፣ country where you were born የተወለዱበትን ሀገር በፎርሙ ላይ መሙላት። በስድስተኛ ደረጃ የተቀመጠው country of eligibility of the DV program በሚለው መርሃ ግብር ብቁ የሆነ ሀገር ማለትም yes የሚለው ላይ በመተው ማለፍ። Internet photograph የሚለው ፎቶግራፍ ማስገባት፣ የቅርብ ጊዜ ጉርድ ፎቶግራፍ፣ ፎቶግራፉ በደንብ የሚታይ፣ ልኬቱ 600 pixel ወይም በ600 pixel የሆነ፣ በመጠኑ 240 ኪሎ ባይት የማይበልጥ color ፎቶግራፍ በ JPG format መሆን አለበት። ስምንተኛ፣ mailing address ወይም የፖስታ መድራሻ መላኪያ አድራሻ መሙላት። ዘጠነኛ፣ country where you live today አሁን የምትኖሩበት ሀገር ምረጥ በሚለው ላይ ያለውን ፎርም መሙላት። በ10ኛ ደረጃ phone number ወይም ስልክ ቁጥር ማስገባት፣ ለኢትዮጵያ +251 ብለን መጀመር ስልካችንን ማስገባት ወይም አለማስገባትም ይቻላል። 11ኛ፣ email address በሚለው የኢሜል አድራሻችንን ማስገባት። በ12ኛ ደረጃ የተቀመጠው what is the highest level of education on you have achieved as of today የትምህርት ደረጃችንን በደረጃ መምረጥ። 13፣ what is your current marital status በአሁኑ ሰዓት ያለን የትዳር ሁኔታ መምረጥ እና መሙላት። አራተኛ፣ number of children የሚለው ላይ የልጆች ብዛትን በቁጥር መጻፍ። እያንዳንዱ የተወለዱ ህጻናት እንዲሁም የማደጎ ልጆች፣ የእንጀራ ልጆች በእርሶ ፎርም ውስጥ እያንዳንዱ ያላገቡ ህጻናት ምንም እንኳን ልጆ ከእርሶ ጋር አብረው ባይኖሩም መሙላት አለባቸው። በመጨረሻም continue በማለት confirmation number ያለበትን ወረቀት print በማድረግ ማስቀመጥና confirmation number DV 2020 ሲወጣ ማየት እንችላለን። DV 2020 submission confirmation entry success። በዚህ መሰረት ፎርሙን በመሙላት እድላችሁን መሞከር ትችላላችሁ። መልካም እድል እያልን ለዛሬው ያዝንላችሁን መረጃ እንዲህ እንጨርሳለን። ሀሮ ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እያልን በዚሁ እንሰናበታለን። መልካም ጊዜ።